ሀይሚዬ እና ቡራ መተዋል መተዋል መተዋል። ሀይሚ ያዘነች፣ ቡርኬ ትቷት ሊሄድ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ አላችሁ? አሎ አልሐምዱሊላህ ደህና ነኝ። የሀሊማን YouTube channel like፣ share፣ subscribe እያረጋችሁ እንድታበረታቱ በአክብሮት እጠይቃለሁ። ዛሬ ሀይሚዬና ቡራዬ መጥተዋል። ወይኔ እነዚህ ልጆች እንዴ! በእነዚህ ልጆች እኔ በቃ በቃ ምን ልበላችሁ እና ያው ዛሬ ሀይሚዬና ቡራዬ በቃ እኔ እንደውም ታያቸው ታያቸው ማለት ነው ምን እየመሰሉኝ እንደመጡ ታውቃላችሁ? በቃ ልክ የቱርክ ፊልም actor ኦች እየመሰሉኝ ነው። አቤት ውበት፣ አቤት ውበት፣ አቤት ውበት! ሀይሚ ጨረቃ መስላ መጣች። ያው ዛሬ እንደምታዩት ቡርኬ ማን ተናዶ ማን ይቀራል በሚል ነው መሰለኝ። ያው ሁለቱም የ prank አባዜ የለባቸው እና ያው ወደ prank ኣቸው ተመልሰዋል። እንዳትጣሉ ነው የምፈራው በ prank። እና ያው ትናንትና ወደ ሀይሚ ቡራዬን prank አርጋው ነበር፣ አርግዣለሁ አርግዣለሁ ብላ ያው ትንሽ አጭሰዋል፣ ብዙም አልተናደደም። ዛሬ ደግሞ እሱ በተራው ያው ታውቃላችሁ የቡርኬ እናት አዲስ አበባ ናት፣ ለምርመራ ምናምን መታ እና ወደ ቡታጀራ ልትመለስ ነው። እና ቡታጀራ ሄጄ እናቴ ማስታመም አለብኝ ይላት ሀይሚ በቃ ቀወጠችው። እኔ አላንተ መኖር አልችልም፣ እኔ አዲስ አበባ አላንተ ማናለኝ፣ diamond የለኝ፣ ምን እሰራለሁኝ፣ አንተ ህርክበት እሄዳለሁ አለችው። የምር እውነተኛ ፍቅር እኔ እንጃ። እነዚህ ልጆች የምር እንደው ትልቅ ደረጃ ደርሳችሁ ላያችሁ ወልዳችሁ ከብዳችሁ ማለት ነውና ያው በቃ ላንተ በቃ አንተ የትም ቦታ ብትሄድ አብሬ እሄዳለሁ አለች። ያው ታውቃላችሁ ቡራ አመስግኗል፣ የማዳም ቅመሞችን እንወዳችኋለን ብሏል። እኔ በጣም ነው የሚገርመኝ ግን ለነሱ ያላቸው ፍቅር የምር የማዳም ቅመሞች ለሀይሚና ለቡርኬ ያላችሁ ፍቅር my God! እንደዚህ ሰው በቃ ሰው አለም እንደው ሰው አለምንም ልብ ውስጥ ገብተው የሰውን ልብ ያሸነፉ ሀይሚና ቡራ ብለዋል። እኔ በእናንተ እንኮራለን እንወዳችኋለን ብለዋችኋልና ያው ሀይሚዬና ቡራ በቃ የሚወደዱ ነው። አሁን ላይ በቃ ይሄ እንዴት ነው በቃ social media ውን የተቆጣጠሩት ቢኖሩ ሀይሚና ቡራ ናቸውና እና ሀይሚዬ ዛሬ ትንሽ ቡራ እናዷታል። እኔ አንድ ነገር ትዝ አለኝ። በተጣሉ ሰዓት ሊዳ ቡራን አፈቅረዋለሁ ብላ ትትላት በቃ ውሰጁ ብላ ውሸሽ ነበር ሀይሚዬ ውሸሽ ነበር። እንደዚህ ለካ ትወጇለሽ ቡራን። እንግዲህ ቡታጀራ ሄዶ እናቱን ለማስታመም እንኳ እምቢ ያልሽው ትወጇለሽ። እና ያው ሀይሚ ትወደዋለች ቡራን። በቃ ደስ የሚሉ ልጆች ናቸው። ፍቅራቸው የምሬ ነው። በቃ የሆነ እንጃ በቃ ደስ የሚሉ ይጋባሉ። በቃ ውኝ ውኝ ይላሉ። አስገድደው እንድታው ያደርጓቸዋል። በቃ ፍቅራቸው እውነተኛ ፍቅር በቃ በምንም ተጣልተው ምናምን ሲታረቁ በቃ ይሄ እንትን መካከላቸው የራሱ የሆነ ክፍተት ቢኖርም ያ ክፍተቱ ተተፈታ በኋላ እንደ አዲስ ነው ፍቅራቸው የሚያገረሽ። በጣም ደስ የሚሉ በቃ ወደ ሰው የማይደርሱ በራሳቸው ብቻ የሚሄዱ በቃ እና ደግሞ ያው ክርስትና ተጠርቶ ክርስትና የሚባል አይኖ ይቅርታ ነው ስለማላውቀው ነው። ያው ወልዳችኋለሁ ወልጃችኋለሁ ብላል። ግን አራቱን ልጆች በአንዴ ነው የወለድሻቸው፣ በአንዴ ነው የወለድሻቸው ሀይሚ እና በአንዴ ነው የወለድሻቸው። እና መጀመሪያ ሰርጉ ይቅደም፣ ሰርግ አብሉን መጀመሪያ ሰርጉን እንብላ። ከዛ ደግሞ step by step ለልጆቻችሁ ትጠሩናላችሁ። እና ሰርጋችሁን ታንበላ ነው እንደ የልጅ ክርስትና የምትጠሩን? ኧረ ተይ ሀይሚ ተይ ተይ ተይ። እና እኔ ሁሌም ጓጓለሁ ግን ቡራና ሀይሚን ተጋብተው መጋባት ብቻ ሳይሆን በቃ ብሩኬ ሀይሚን አፈቅርሻለሁ የሚለውን ቃላት እና ምን ያክል እንደምትወደው እሱም ብሏል። ሀይሚ የትም ቦታ ብሄድ no አትለኝም፣ ከዛ ቦታ ቅር አትለኝም፣ ግን አብሬህ ልሄድ ነው የምትለኝ ብሏል። በነገራችን የምትወዱትን ሰው ግዴታን የምሰል አይደለም። እሱንም የእሱን ሀሳብ ራሱ ተቀብላችሁ እሱን ለመምሰል ትሞክራላችሁ። ገባችሁ አይደለ? እና ሀይሚም እንደዛ ነው። ቡሬ የትም ቦታ ልሄድ ቢላት no አትለውም። እሺ አንተም ሄድ እኔም ልሄድ ብላ እንደውም ቃል አስገብተዋለች። ለሴኮንድም ሆነ ለደቂቃም አንተ እንድትለየኝ አልፈልግም ብለዋለች እና አትለያዩና እውነተኛ ፍቅር እንደነው። ትጋት ደግሞ እንትና ኢሳምና ኢክራም ዛሬ በጣም እያሳቁኝ ነበርና ኢሳም ምን አለ መሰላችሁ፣ ባል በጠፋ ሰዓት አንቺ ሁለት ባል ይዘሽ ታማርጫለሽ እና እኔ ሄጄ ለአንቺ ምንሽ ጋርድሽ ነኝ ምንድንሽ ነኝ ሄጄ የምሟገትልሽ ራስሽ ጣጣሽን ጨርሰሽ ነው ያላት። በጣም የሚዋደዱ ናቸው። እናንተም አላህ አንድ ላይ ያደርጋቸው። የምር እኔ social media ደስ የሚሉ ተማያቸው ተሚያዝናኑ just በቃ የሆነ ሲደብረ ሄጄ የማያቸው በቃ መሳቅ ትፈልግ ሀይሚና ቡራን ተዛ ኢሳምና ኢክራምን በጣም ደስ ይሉኛል። ጨዋታቸው ምናምን ቀልዳቸው ይሄ እዛም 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 አተዋቸውም። አሁን ይቺ እንትና ኢክራም አለ ተኢሳም ውጭ ተሌላ ወንድ ጋር አይታችኋቸው አታውቁም። እንግዲህ ለ3 አመታት አብረን ሚዲያ ላይ የየናቸው ነው ያደጉት እና ሌላ ወንድ ጋር በቃ የሆነ ስትር ብለው just የሆነ አንድ ላይ ረግተው የሚሄዱ ሰዎች ናቸው እና ኢሳምም ኢክራምም ያው እሱ ይወድሻል። ስለዚህ ነገሮችን አስተካክለሽ እኔ ኢክራም በጣም ነው ደስ የምትለኝ። ለአባቷ ያላት ክብር፣ ለቤተሰቦቿ ያላት ክብር፣ ቤተሰቦቿን ላላት ማስቀየም። ዛሬ ከወደድኩሽ ብሎ ተንጠልጥሎ እንኳን ወድጄዋለሁ አፍቅሬዋለሁ ብላ አይደለም ወደድኩሽ ተላት እንኳ ተከትላ የምትሄድ ሴት ናት ያለችው። እንግዲህ ኢክራም ትልቅ ሴት ናት፣ በጣም ትልቅ ናት፣ ታስተውላለች፣ ታስተነትና ግን እንደዛም ሆኖ ግን የሚወዳት ነው፣ የምትወደው ነው፣ የምታፈቅረው ነው፣ ያፈቅራታል። ግን ቤተሰቦች አልፈቀዱልኝም ብላ ነው challenge እያደረጋት ያለው እና መቆየትም መዘግየትም ምን ያክል ዋጋ እንደሚያስከፍል ደግሞ በኢሳምና በኢክራም እያየ ነው። አንዳንዴ መዘግየት ያለበትን ነገር በፍጥነት እናደርገዋለን። በፍጥነት መሆን ያለበትን ደግሞ እናዘገየዋለን። በዛ ሰዓት ውስጥ በህይወታችን ውስጥ ዋጋ ያስከፍለናል እና የትኛው ነው የሚቀድመው በህይወታችን ውስጥ የትኛውን ብናስቀድም ነው ብለን አንዳንድ ነገሮችን በህይወታችን የሚፈጠሩትን ቆም ብለን ማሰብ፣ ምሳሌ በቀላል ዋጋ በቀላል ነገር የምናገኛቸውን ነገሮች ዘግየት ብናደርጋቸው፣ ከዛ ደግሞ ለእኛ ለህይወታችን ቁልፍ ነገር የተባለው ደግሞ እንትን ቅድሚያ መሆን ታለበት ቅድሚያ መስጠት ቆም ብለን በምንወስናቸው ውሳኔዎች ውስጥ የትኛው ነው ለእኔ ለህይወቴ ቅድሚያ? የግድ የለሽነት እኔ ጋናት ነው እንደዛ አይደለም። የሆነ ሰው በቃ አይሄድም ማለት አይደለም። ተኛ የሆነ ምላሽን ታጣ የራሱን አማራጭ ይይዛል ማለት ነው። የራሱን አማራጭ ይከተላል። በህይወታችን ሰዎች እኛ ጋር ስላሉ ብቻ አይሄዱም ማለት አይደለም። ተኛ የሆነ መልስ ሲያጡ just ህይወት ናትና ህይወታቸውን ሊመሩ ሌላ መንገድ ይጀምራሉና በአጠገባችን ያለውን ሰው ትኩረት መስጠት፣ የሚያስፈልገውን ነገር መናገር ያለብንን መናገር፣ መግለጽ ያለብንን መግለጽ፣ ግዴለሽነት ለራሳችንም ዋጋ ያስከፍላል፣ አብሮንም ላለው ሰው ዋጋ ያስከፍለዋል ማለት ነውና በህይወታችን ውስጥ ሁሌም ቅድሚያ መስጠት ያለብን እንስጥላለሁኝ። በተረፈ የሀሊማን YouTube channel like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።